ደቡብ ሱዳን የናይል ተፋሰስ የትብብር ማዕቀፍ ስምምነትን ማጽደቋ ለኢትዮጵያ ታሪካዊ ሁነት ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በበጀት ዓመቱ ከ291 ሺህ በላይ ለሚሆኑ ዜጎች የሥራ ዕድል ተፈጥሯል ሲሉ ከንቲባ አዳነች አቤቤ ተናገሩ። ህወሓት በ50 ዓመታት ታሪክ አጋጥሞኝ የማያውቅ ፈተና ውስጥ ነኝ አለ። የትግራይ ታጣቂዎችን ትጥቅ ለማስፈታት የአማራና የኤርትራ ኃይሎች ከክልሉ ሊወጡ ይገባል ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። ኢንጂነር ታከለ ኡማ የኢትዮ ጅቡቲ ባቡር አክሲዮን ማኅበር ዋና ሥራ አስፈጻሚ ሆነው ተሾሙ። ከነሐሴ 30 በፊት የአጀንዳ ልየታው ይጠናቀቃል ሲሉ ፕሮፌሰር መስፍን አርአያ ዛሬ በሰጡት መግለጫ ተናገሩ። ባለቤቴን አማግጧል በሚል የግድያ ወንጀል የፈጸመው ተከሳሽ በእስራት ተቀጣ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። ደቡብ ሱዳን የናይል ተፋሰስ የትብብር ማዕቀፍ ስምምነት ማጽደቋ ለኢትዮጵያ ታሪካዊ ሁነት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ደቡብ ሱዳን የናይል ተፋሰስ የትብብር ማዕቀፍ ስምምነት ማጽደቋ ለኢትዮጵያ ታሪካዊ ሁነት ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ የገለጹት በማኅበራዊ ትስስር ገጻቸው ላይ ነው። ጠቅላይ ሚኒስትሩ በማኅበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ደቡብ ሱዳን የናይል ተፋሰስ የትብብር ማዕቀፍ ስምምነቱን ማጽደቋን አንስተዋል። ይህም ለኢትዮጵያ ታሪካዊ ሁነት ነው ሲሉም ገልጸዋል። ደቡብ ሱዳን ስምምነቱን ማጽደቋ የናይል ተፋሰስ ሀገራት በውሃ አጠቃቀም ላይ ያላቸውን ፍላጎት እውን ለማድረግ ለሚደረገው ጥረት ጉልህ እርምጃ ነው ብለዋል። ሀገሪቷ ስምምነቱን ማጽደቋ የናይል ተፋሰስ ኮሚሽን በማቋቋም የቀጣናውን ሀገራት ሕዝቦች የጋራ ተጠቃሚነት ለማረጋገጥ ለሚከናወነው ሥራ አስተዋጽኦ እንዳለውም ጠቅሰዋል። በቀጣይ መረጃ በበጀት ዓመቱ ከ291 ሺህ በላይ ለሚሆኑ ዜጎች የሥራ ዕድል ተፈጥሯል ሲሉ ከንቲባ አዳነች አቤቤ ተናገሩ። በመዲናዋ በበጀት ዓመቱ ከ291 ሺህ በላይ ለሚሆኑ ዜጎች ቋሚ የሥራ ዕድል መፈጠሩን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገልጸዋል። የአዲስ አበባ ከተማ ምክር ቤት ሦስተኛ ዓመት የሥራ ዘመን አራተኛ መደበኛ ጉባኤውን ማካሄድ ጀምሯል። ከንቲባ አዳነች አቤቤ በበጀት ዓመቱ የተከናወኑ ተግባራትን አቅርበዋል። ከንቲባዋ በበጀት ዓመቱ ለ300 ሺህ ሥራ ፈላጊዎች የሥራ ዕድል ለመፍጠር ታቅዶ ለ291,577 ዜጎች ቋሚ የሥራ ዕድል ተፈጥሯል ብለዋል። ይህም የዕቅዱ 97.1% የሚሆን ነው። የበጀት ዓመቱ ቁልፍ ዓላማ የተቋም ግንባታ እንደነበር ያነሱት ከንቲባ አዳነች አቤቤ የተለያዩ ውጤታማ ሥራዎችን በመስራት ውጤት ማስመዝገብ መቻሉን ገልጸዋል። የኑሮ ውድነትን በተመለከተ በከተማዋ በአራት አቅጣጫ ማለትም በአቃቂ፣ በኮልፌ፣ በላፍቶና ለሚኩራ ከተማዎች አምራቾች በቀጥታ እንዲያቀርቡና ሸማቾች በተመጣጣኝ ዋጋ እንዲገዙ መደረጉን አንስተዋል። በሰላምና የጸጥታ ጉዳዮች የህብረተሰብ ተሳትፎን ለማጎልበት ከ2 ሚሊየን በላይ ለሚሆኑ ለከተማዋ ነዋሪዎች የግንዛቤ ማስጨበጫ ሥራዎች በበጀት ዓመቱ እንደተሠራም ከንቲባዋ አስታውቀዋል። በበጀት ዓመቱ ከ800 ሺህ በላይ የሚሆኑ ተማሪዎች በቀን ሁለት ጊዜ እንዲመገቡ ማድረግ መቻሉንም ጠቁመዋል። በቀጣይ መረጃ ህወሓት በ55 ዓመታት ታሪኬ አጋጥሞኝ የማያውቅ ፈተና ውስጥ ነኝ አለ። በቀጣይ ሳምንታትም የፓርቲ ጉባኤ ለማካሄድ ወስኛለሁ ብለዋል። የሕዝባዊ ወያኔ ሓርነት ትግራይ ህወሓት ለ11 ቀናት ሲያካሂድ የነበረው የፓርቲ ከፍተኛ አመራር ስብሰባና ግምገማ አጠናቅቄያለሁ ሲል ዛሬ ሐምሌ 9 2016 ዓ ም ባወጣው መግለጫ አስታውቋል። ሳካሂደው የሰነበትኩት በፓርቲ አመራር ላይ ያተኮረ የ11 ቀናት ስብሰባና ግምገማ ፓርቲውን ከመበታተን ሊታደግ የሚችል ጉባኤ እንዲካሄድ ምቹ ሁኔታዎችን የፈጠረ ነው ብለዋል። በያዝነው ሐምሌ ወር 2016 ዓ ም ባሉት ቀጣይ ጥቂት ሳምንታት የፓርቲ ጉባኤ ይካሄዳል ሲል የገለጸው የህወሓት መግለጫ ብሔራዊ ህልውናችንን ማረጋገጥ ቀዳሚ ተልዕኳችን ነው ሲል አስታውቋል።
አሁን በፓርቲው የማዕከላዊ ኮሚቴ ውስጥ ያጋጠመው ችግር ድርጅቱ ከተመሠረተ ጀምሮ ባሉት 50 ዓመታት አጋጥሞኝ አያውቅም ያለው ህወሓት ዋነኛ የለየኋቸው ችግሮቼ ቡድንተኝነት፣ ጸረ ዲሞክራሲያዊነት፣ ጎጠኝነትና ሙስና ወደ ላቀ ደረጃ አድጎ ፓርቲውን አላፈናፍን ከማለት ባለፈ የመወራረስ አደጋ ደቅነውብኝ ነበር ብሏል። ከዚሁ ከትግራይ ክልል ጋር በተያያዘ መረጃ የትግራይ ታጣቂዎችን ትጥቅ ለማስፈታት የአማራና የኤርትራ ኃይሎች ከክልሉ ሊወጡ ይገባል ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። የትግራይ ታጣቂዎችን ትጥቅ የማስፈታት ሂደት በክልሉ የሚገኙ የአማራና የኤርትራ ታጣቂዎች ሳይወጡ ሙሉ በሙሉ ተግባራዊ ማድረግ እንደማይቻል የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። በትግራይ ክልል በኩል ትጥቅ የማስፈታቱ ሂደት ላይ ጥያቄ የለብንም በማለት ከፈረንሳይ ሬዲዮ ጣቢያ ፍራንስ ኢንተርናሽናል ጋር ቃለመጠይቅ ባደረጉበት ወቅት የገለጹት ዶክተር ደብረጽዮን ሙሉ በሙሉ ተግባራዊ ለማድረግ ግን ታጣቂዎቹ የክልሉን ግዛቶች ለቀው መውጣት አለባቸው ብለዋል። ክልሉ ከትክክለኛው የትጥቅ ማስፈታት ሂደት ውጪ በራሱ ኃላፊነት ወስዶ ከ100,000 በላይ ታጣቂዎችን በማስፈታት ወደ ቤታቸው እንዲመለሱ ማድረጉን የገለጹት ሊቀመንበሩ በዚህ ሂደት የሎጂስቲክስና ሌሎች ችግሮች እንዳጋጠሟቸውና ከፌዴራል መንግሥት በኩል ግን አስፈላጊውን ድጋፍ አለማግኘታቸውን ጠቁመዋል። የከባድ መሳሪያዎችን ትጥቅ ማስፈታት ሂደት በስምምነት ከተቀመጠው የጊዜ ገደብ ቀድመን አከናውነናል ያሉት ዶክተር ደብረጽዮን አሁን የቀሩትን ታጣቂዎች ትጥቅ ለማስፈታት ግን የአማራና የኤርትራ ታጣቂዎች ክልሉን ሙሉ በሙሉ ለቀው ሊወጡ እንደሚገባ አመላክተዋል። አክለውም ከ200 ሺህ በላይ የሚሆኑ ታጣቂዎችን ትጥቅ ለማስፈታት በቢሊዮኖች የሚቆጠር ገንዘብ እንደሚያስፈልግ ገልጸዋል። በሌላ መረጃ ከነሐሴ 30 በፊት የአጀንዳ ልየታ ይጠናቀቃል ሲሉ ፕሮፌሰር መስፍን አርአያ ገለጹ። የኢትዮጵያ ሀገራዊ ምክክር ኮሚሽን የክልሎችና የከተማ አስተዳደር አጀንዳ አሰባሰብ ምዕራፍ በሦስት ክልሎችና በአንድ ከተማ አስተዳደር በተመሳሳይ ጊዜ እንደሚከናወን አስታውቀዋል። በቀጣይ ሳምንታት በተመሳሳይ አጀንዳ ማሰባሰብ ተግባራት የሚካሄድባቸው ጋምቤላ፣ ቤኒሻንጉል ጉሙዝና ሐረሪ ክልሎች እንዲሁም የድሬዳዋ ከተማ አስተዳደር መሆናቸውን ኮሚሽኑ ዛሬ በሰጠው መግለጫ ይፋ አድርጓል። ጉዳዩን አስመልክተው መግለጫ የሰጡት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ የተሳታፊ ልየታው በ10 ክልሎችና በሁለት ከተማ አስተዳደሮች አስቀድሞ መጠናቀቁን አስታውሰዋል። በቀሪዎቹ ክልሎች ከነሐሴ 30 በፊት የአጀንዳ ልየታው እንደሚጠናቀቅ ጠቅሰው የአፋር ክልል ወደ መስከረም ሊያልፍ እንደሚችል አመላክተዋል። በትግራይና በአማራ ክልል የተሳታፊ ልየታውን ለማከናወን ጥረት እየተደረገ እንደሚገኝም ጠቅሰዋል። በሌላ መረጃ ኢንጂነር ታከለ ኡማ የኢትዮ ጅቡቲ ባቡር አክሲዮን ማኅበር ሥራ አስፈጻሚ ሆነው እንዲያገለግሉ ተሾሙ። ጠቅላይ ሚኒስትር አብይ አህመድ ኢንጂነር ታከለ ኡማ በንቲ የኢትዮ ጅቡቲ ባቡር አክሲዮን ማኅበር ዋና ሥራ አስፈጻሚ ሆነው እንዲያገለግሉ ሹመት ሰጥተዋል። በዚህም መሠረት ኢንጂነር ታከለ ኡማ በንቲ ከዛሬ ሐምሌ 9 2016 ዓ ም ጀምሮ የኢትዮ ጅቡቲ ባቡር ዋና ሥራ አስፈጻሚ ሆነው ተሾመዋል። በሌላ መረጃ ኮድ 2 ተሽከርካሪዎች በፈረቃ ሊንቀሳቀሱ ነው። በአዲስ አበባ በሥራ መግቢያና መውጫ ሰዓት የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ ነው። በከተማዋ ጠዋትና ማታ የሚታየውን የትራፊክ መጨናነቅ ለመቀነስ የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ መሆኑን የአዲስ አበባ ትራፊክ ማኔጅመንት ባለሥልጣን ተናግሯል። ጎዶሎ ቁጥርና ሙሉ ቁጥር የኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ ተዘጋጅቷል ያሉት በባለሥልጣን መስሪያ ቤቱ የትራፊክ ቁጥጥርና ሁነት አስተዳደር ዳይሬክተር የሆኑት አቶ አያሌው ቴሳ ናቸው። እቅዱ በ2ና በ3 ወር ጊዜ ውስጥ በከተማው ከፍተኛ ቁጥር ያላቸው ኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ይደረጋል ተብሏል። የኦሮሚያንና የፌዴራል ታርጋ ሳይጨምር የአዲስ አበባ ታርጋ ብቻ ያላቸው ተሽከርካሪዎች ከ755 ሺህ በላይ ናቸው ያሉት አቶ አያሌው ከእነዚህ ውስጥ የበዙት ኮድ 2 ተሽከርካሪዎች በመሆናቸው ነው ጠዋትና ማታ በፈረቃ እንዲንቀሳቀሱ የሚደረገው ሲሉም ገልጸዋል። በመጨረሻም ባለቤቴን አማግጧል በማለት የግድያ ወንጀል የፈጸመው ተከሳሽ በእስራት ተቀጣ። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ወልቂጤ ከተማ ሚስቴን አማግጧል፣ ለትዳሬ መፍረስም ምክንያት ሆኗል ሲል የጠረጠረውን ግለሰብ በዱላ ደብድቦ የገደለው ተከሳሽ በጽኑ እስራት እንዲቀጣ ተወስኖበታል። ተከሳሽ መስፍን አየለ በጉራጌ ዞን ወልቂጤ ከተማ ጉብሬ ክፍለ ከተማ ልዩ ቦታው ጉብሬ አደባባይ ተብሎ በሚጠራው አካባቢ የካቲት 6 2016 ዓ ም በግምት ከምሽቱ 12 ሰዓት ተኩል በሚሆንበት ጊዜ የወንጀል ድርጊቱን ፈጽሟል። ሟች ትዳሬ ከመፍረሱ በፊት ከባለቤቴ ጋር እጠረጥረዋለሁ፣ ለትዳሬ መፍረስ ምክንያትም ነው በሚል ምክንያት ቂም በመያዝ ሟችን ከጭንቅላቱ የኋላ ክፍል በኩል በዱላ እንደመታው የክልሉ ፖሊስ ኮሚሽን የሚዲያ ክፍል ኃላፊ ምክትል ኮማንደር ታጁ ነጋሽ ተናግረዋል። ተጎጂው በደረሰበት ድብደባ ደም ወደ አንጎሉ ስለፈሰሰ የደም ዝውውሩና የአተነፋፈስ ስርዓቱ በመቆሙ ወዲያውኑ ሕይወቱ በማለፉ በፈጸመው ከባድ የሰው መግደል ወንጀል ተከሳሹ ላይ የጉራጌ ዞን ፍትህ መምሪያ የልዩ ልዩ ወንጀሎች ሥራ ሂደት አቃቢ ሕግ ክስ መስርቶበታል። የተከሳሹን የክስ መዝገብ የተመለከተው የጉራጌ ዞን ከፍተኛ ፍርድ ቤት ግራ ቀኙን ሲያከራክር ቆይቶ ተከሳሽን ጥፋተኛ ነው ሲል ብይን ሰጥቷል። ፍርድ ቤቱ ሐምሌ 3 2016 ዓ ም በዋለው የወንጀል ችሎት ተከሳሽ መስፍን አየለን በ17 ዓመት ጽኑ እስራት እንዲቀጣ የወሰነ መሆኑን ምክትል ኮማንደር ታጁ ነጋሽ ተናግረዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።